የዛኔ የቤዛ ነፍሰ ጡር መሆን እሷን የሚያስጨንቅ ነገር ለማድረግ አላስቻለኝም። በቃ
በሩ ሊሰብሩት ነው።
ማንነታቸውን ሳታረጋግጥ እንዳትከፍት።
ሐረግ ድራማን ይዘንላችሁ መጥተናል ማለት ነው። እንግዲህ በጣም ደስ የሚል ድራማ ነው ሐረግ በጉጉት የምንጠብቀው ድራማ እና በብዙዎች ተወዳጅነትን ያተረፈ ድራማ ነው ማለት ነው። እንግዲህ ቤተሰቦቻችን እንኳን ደህና መጣችሁ ወደ ቻናሉ። ቻናሉን ወዳችሁና ፈቅዳችሁ ስለምትከታተሉት እጅግ በጣም እናመሰግናለን። እንግዲህ ሐረግ ድራማ እጅግ በጣም ደስ የሚል በብዙዎች ተወዳጅነትን ያተረፈ ነው ማለት ነው። ሰላም ሰላም፣ ድና የተከበራችሁ ቤተሰቦቼ ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦቼ እንኳን ደህና መጣችሁ ወደ ቻናሌ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አመሰግናለሁ ማለት ነው። እንግዲህ ዛሬ የመጣሁባቸው አጀንዳዎች ሁለት አጀንዳ ናቸው ማለት ነው። አንደኛው ስለ ሐረግ ድራማ ነው ማለት ነው። ከዛ ባሻገር ደግሞ እንግዲህ ሁለተኛው ስለ ማስተር አብነት ነው ማለት ነው። እንግዲህ ማስተር አብነትም ብዙዎቻችሁ ታውቁታላችሁ። ለእናንተ ማስረዳትም ሆነ መንገር አይጠበቅብኝም ማለት ነው። ማስተር አብነት እንግዲህ የብዙዎች እናት የብዙዎች አባት በተለያየ መሬት መንቀጥቀጥም ሆነ ምንም ሆነ በብዙዎች ግንባር ቀደም ሆኖ የሚታወቅ ወንድማችን ነው ማለት ነው። እንግዲህ እንዳለመታደል ሆኖ የኢትዮጵያ መልካም ሰዎችን ጥሩ ሰዎችን እንዳታፈሪ ተብላ ተረግማለች። ኢትዮጵያ የምታፈራው ሰው የሚገድሉ አገር የሚያፈርሱትን እንጂ ለሰው የሚደርሱትን ተምረው ስንት የታመመ የሚያክሙትን የሚረዱትን በአጭር ሲቀጠፉ ካየናቸው ቆይተናል ማለት ነው። እና በጣም ያሳዝናል። ይሄ ምን አይነት መንፈስ እንደሆነ እኔ አንዳንዴ አላቅም። የእውነት ለምን መልካም የሚሰራ ሰው እንደማይቀመጥ ግራ ነው የሚያጋባኝና እንግዲህ ይህ ልጅ ከቤት ሰሞን በእርግጥም ባያመው ነው እንጂ የሚደንቀኝ። ምክንያቱም ይህ ልጅ እንግዲህ ብርድ ሳይል ምን ሳይል እየተፈራረቀበት የትኛውም ገጠር ላይ ቦታ ነው እየሄደ እንደዚህ አይነት ስራ የሚሰራ። ስለዚህ ብዙ ነገር አለ፣ ብርድ አለ፣ ንፋስ አለ፣ ምግብ ያለ መብላት አለ፣ የተለያየ ነገሮች ስለሚያጋጥመው ያው እንግዲህ ይህ ልጅ እንደታመመ በጣም በቲክቶክ ላይ ሲዘዋወራቸው እውነት ለመናገር የብዙዎችን ልብ ነው የሰበረው። በተለይ የደሃዎችን መልካም የሚሰራቸው ስራዎች በብዙዎች ዘንድ ያው ቁጭትን እንትን ብሏል ማለት ነው። ነገር ግን እንግዲህ እግዚአብሔር ይመስገን ያው ማለት በፌስቡክ ገጹ ልሹ ብዙም አታስቡ እንደተሻለኝም ማለት ደህና እንደሆነ አብስሯል ማለት ነው። ስለዚህ አሁንም ቢሆን እውነት ለመናገር እኔ አላቅም የእውነት እንደዚህ አይነት መልካም የሚሰሩ ሰዎች በጣም ነው ግራ የሚያጋባኝ። ብቻ እግዚአብሔር ጤና ይስጣቸው። የምር እንደ ሰው እንኳን በመኪና አይደለም የሚሄዱት፣ መኪና ተገዝቶላቸው አይደለም። ብዙ አይነት ዲያስፖራ አለ። እውነት ለመናገር አሁን አለ አንድ ልጅ ወደ አማራ ክልል ያለ ልጅ እውነት እሱ ራሱ በጣም የሚያመጣቸው ሰዎች እኔ ስሜታዊ ስለመሆን አላያቸውም። እውነት ለመናገር እግዚአብሔርን በቃ አልችልም። እና ይሄ ልጅ አሁን በእግሩ ነው የሚሄደው። ስለዚህ አሁን ብዙ ዲያስፖራ አለ አይደለ እንዴ? ልክ አሁን እነ ነጃት ምን አድርገው ልክ እንደ ነጃት ሀገር ስትሳደብ ነጃት ሰው አይደለችም። ብዙ አሉ የቲክቶክ ጡረተኛ ሰርተው መብላት የሚችሉ ስራ ካለበት ሀገር ተቀምጠው በልመና ብቻ ኑሯቸውን በልመና የሚያደርጉ አሉ። ለእነሱ 10 አንበሳ 5 አንበሳ ስታወርዱ አይደል እንደምትውሉት የብሬ ነው የምላቸው አሉ ብዙ ዲያስፖራዎች። ስለዚህ እንደዚህ ከማድረግ ይልቅ በቃ ለእነዚህ ቲክቶክ ላይ ተቀምጠው ለሚውሉ ጡረተኛ ብትሞሉ ነው የምትመርጡት እንጂ እዛ ሀገር ላይ ሆነው በእግራቸው እየሄዱ ያለ ትራንስፖርት እየሄዱ ለሚሰሩት ግን እኔ እንጃ እንደዚህ ስታደርጉ አላየሁኝም። እውነት ለመናገር ወይ መኪና ወይ ምን ወይ ሞተር ሳይክል ስትገዙ አላየሁም። ይሄም እነዚህ ልጆች በባጃጅ ነው የሚሄዱ። ለምሳሌ ከአሁን በፊት ይሄ አማራ ክልል የሚሰራው ልጅ በባጃጅ ሲሄድ አስቁመው የተቀበለውን ገንዘብ ዘርፈውታል። እውነቴን ነው የምላችሁ ዘርፈውት፣ ግን ያው እሱንም አለመምታታቸው እግዚአብሔር ይስጣቸው። አንዳንዶቹ እኮ አሉ ሰይጣኖች ገንዘቡ ማይቀራቸው ምኑም ማይቀራቸው በቃ ያንን ሰው እንትን የሚሉ ማለት ነው። እና ይህ ልጅ የተላከውን ገንዘብ ራሱ ሙጥጥ አድርገው ሞባይሉ አልቀራቸው ምኑ አልቀራቸው ይሄ ልጅ እንትን ያሉት እና ይሄ ሁሉም ልላችሁ ፈልጌ ነው። በእርግጥ መኪና ቢኖረውም ያድነዋል እያልኩኝ አይደለም፣ ግን ቢሆንም ይሻላል። ምክንያቱም በገጠር ለገጠር በዚህ እድሜያቸው ገና ወጣት ናቸው። ወጣቱ ሱስ ላይ ነው አይደለ ተሰማርቶ ያለው።
ተሰማርቶ ያለው ሱስ ላይ ነው። ጫት ሲቅም፣ ድራፍት ሲጠጣ ወዘተ ነው የምታዩት። ነገር ግን እነዚህ ልጆች የሚሰሩት ስራ ማንም አይሰራውም። ይሄ የመረራችሁን ቢሆን ዋጡት እውነት። እና እኔ አላቅም ብቻ ስለ እነሱ ማውራት አልችልም። ግን ደግሞ አሁን ማለት እንደዚህ ቻናል የምትከታተሉ ሰዎች ካላችሁ ያው እስከ መጨረሻ ስለማታዩ እንጂ ይሄ ልጅ የሚለቃቸውን ቪዲዮ እዩለት። ማለት ቪዲዮ ስሜታዊ ያደርጋል። ነገር ግን ስልኩን ከፍታችሁ ብትተውለት ለሱ ይጠቅመዋል። ምክንያቱም ቢያንስ ብር ባንሰጥ እንኳን ቻናላቸው ታየ ማለት ያው ብር ስለሚከፍል ቻናል በዚህ ራሱ ማገዝ ትልቅ ነገር ነው። ያለነው አረብ ቤት ነው። የአረብ ኢንተርኔት በየቦታው ነው ያለ፣ ከፎቅ እስከ ታች አንዴ ሁለት አንዴ። ስለዚህ እንደዛ ብናደርግ ምንም የሚጎዳን የለም። እውነቴን ነው የምላችሁ እና እህቶች እንደዛ አድርጎ ነው የምላችሁ። እና በዚሁ አጋጣሚ ደግሞ እንግዲህ ሌላ ደግሞ የምነግራችሁ ነገር ያው ሀረግን ድራማ እንግዲህ እዩት፣ ተከታተሉት። በጣም ደስ የሚል ድራማ ነው ማለት ነው። ከዛ ባሻገር ደግሞ ሌላ ምንድን ነው ይሄ እንትና ማለት ነው ሮቤል ባለማተቡን ታውቁታላችሁ guys። ለነገሩ በአዲስ ቪዲዮ እመጣለሁ እንጂ ሮቤል ባለማተቡ በነገራችን ላይ በድጋሚ አሁንም የእህቶች ብር በልቷል ማለት ነው። ታውቃላችሁ የእህቱ ከአሁን በፊት ሰርቆ ደቡብ አፍሪካ እንደሄደ ሁላችሁም ታውቃላችሁ አይደል እንዴ? ስለዚህ አሁንም በድጋሚ ደግሞ እህቶች ብር ተበላን እያሉ ነው። እኔ ለምን እንደማንማር አላውቅም። አንዱ ከአንዱ እንዴት እንደማንማር እንዴት መማር እንዳቃተን እኔ በጣም ግራ እያጋባኝ ነው ያለ። ስለዚህ አሁንም ቢሆን ይሄ ልጅ በድጋሚ ብር በልቷል እና ጥንቃቄ አድርጎ እህቶች፣ ሰው ጠይቁ፣ ተጠያየቁ፣ ከምር ተጠያየቁ እንዴ። ይሄ ልጅ አስቦ በእምነት እየተደበቁ ነው አሁን ብዙ እህቶችን ብር እየበሉ ያሉት። በተለይ የአረብ ሀገር እህቶች ነው የምንበላው እኛ እንቅልፋችን እያጣን እኛ ታመን እየተነፋነፍን ስራ እየሰራን ለማንም ወሮ በላ ብር መስጠት ማለት በጣም ያሳዝናል። በብዙ ነገር እኛ የመዳም ቅመሞች ናቸው እየተጎዳን ያለን እና ስለዚህ ሳራ ምንም አታድርጋችሁም። ሳራ ሳራ የምትሉ ሳራ ጥፋት ሲኖርባት ፎቶዋን ዘቅዝቃችሁን ሰድቧት የነበረ። ስለዚህ ከአሁን በፊት ይሄ ሮቤል ባለማተቡ ሌባ ነው። የብዙቶችን ብር ዘርፎ ደቡብ አፍሪካ ሄደ። ደቡብ አፍሪካ አልሳካልኝ አላለ። ምክንያቱም በሀቅ የመጣ ገንዘብ የስርቆት ቅመሞች ስላለቀሱበት ተመልሶ መጣ። ነገር ግን ተመልሶ ቢመጣም ኢትዮጵያ ላይ ብዙ ነገር አለው ነው እየተባለ ያለ፣ ቤት አለው፣ መኪና አለው እየተባለ ያለ። ስለዚህ እኛ የሰው ሽንት ቤት እያጠብን ለማንም ብራችን የምናስረክብበት አንዳችም ነገር የለም። እና እህቶች ተመካከሩ። እውነቴን ነው የምላችሁ ከአንዱ ከአንዱ ትምህርት መውሰድ አለብን። ዝም ብለን ተደፍነን ከተቀመጥን information አናገኝም። ስለዚህ የምልላችሁ ፈልጌ ነው ይሄ ልጅ ያው የእህቶችን ብር ስለበላ ጥንቃቄ አድርጎ፣ ሁለተኛም ያው እንግዲህ አንዱ ደግሞ አልበቃው ብሎት ደግሞ የሁለተኛ ደግሞ በልቶ ቲክቶክ ላይ ሲወራ ሰማሁኝ ማለት። ስለዚህ ለምን አንማርበትም? ሮቤል ይሄ ሚኪ የሚባል ሚኪ ነው ማን የሚባል እሱ ራሱ ስለሱ ብዙ ነገር ሲወራ ይሄው እሱስ መልስ ማልሰጠ ድፍን ድፍን ብሎ ቀረ። እንደገና ደግሞ አማን የሚባለውን ዘማሪ ታውቁታላችሁ። ይሄ አማን የሚባለው ማለት ግርም የሚሉኝ ነገር ዘማሪ ነን እያሉ እኮ ነው እንትን የሚሉ እና እሱ ራሱ እንግዲህ የበርካታ ልጆችን ብር ይዞ ነው የተሰወረው። እውነት ነው የምላችሁና ተጠንቀቁ፣ ለማን እንደምትሰጡ ከሱ ጀርባ ማን አለ ብላችሁ ጥንቃቄ አድርጉ። እህቶች እውነቴን ነው የምላችሁ ብር ቀልድ አይደለም። እኛ እዚህ እንደፈለገን ብንሆን ነገ ጠዋት ያስከፍለናል፣ ዋጋ ያስከፍለናል። እውነት ስደት በጣም ከባድ ነው። ሀገራችን ስንሄድ አንድ ብር የሚሰጠን የለን፣ ሳሙና የምንገዛበት የለንም። ስለዚህ ጥንቃቄ አድርጉ ማለት ነው። እና ቤተሰቦች ይህን ያህል ካልኩ ሌላ ምን እላለሁ ማለት ነው። አዎ ይሄ ነው። ተጠንቀቁ፣ እውነት ተጠንቀቁ። ብር ለማን መስጠት እንዳለባችሁ ብር ዝም ብላችሁ ሰው ሲያለቅስ የዋሃዎች ነን እኛ። እውነቴን ነው የምላችሁ ቶሎ ነው በቃ ልባችን የሚሞት። ከአሁን በፊት ቤተሰቦቿን የገደለችው ልጅ ታውቃላችሁ። ቤተሰቦች እንደዚህ እንደዚህ ላይ ያለቀሰች ላይ ብላይ ብዙ እህቶች እንርዳ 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 ነው ስትሉ የነበረ ብርም የሰጣችኋላችሁ እና ይህን ከማድረጋችሁ በፊት በቃ ማጣራት ማጣራት ከተጣራ ምንም ችግር የለውም። ምክንያቱም ሰው አሁን በቃ ሕሊና የሚባል የለውም። በቃ እጅውን ሙስሊም ነች ግን ወረበ ካባ ምናምን ደግሞ ሊቃብ እያለች ደግሞ ትቀልዳለች ቀላሽ ማለት ነውና በእምነት እየተጠለሉ ነው አሁን ብዙ ነገር እያደረጉ ያሉት እና ይሄ ነው የምላችሁ ውድ ቤተሰቦቼ፣ ሌላ የምለው ነገር የለም። በተረፈ እወዳችኋለሁ፣ አከብራችኋለሁ። Subscribe ስለምታደርጉኝ እንግዲህ ከዚህ ባሻገር ማስተር አብነትን የእውነት በጣም ለሁላችሁም ጸሎት አድርጉለት፣ ሁላችሁም ዱዓ አድርጉለት። ፈጣሪ ከሱ ጋር ይሁን፣ ፈጣሪ ጤናውን ይስጠው። የእውነት ለዛ ነው ማለት ነው እና ያው ከምንም በላይ ለሰው ልጅ ጤና ነው ማለት ነው። በተረፈ ሰላማችሁ ብዙ ትርፍርፍ ይበልልኝ ማሮቼ፣ ፍቅሮቼ፣ ወዳችኋለሁ፣ አከብራችኋለሁ። በሌላ ጊዜ እስከምንገናኝ ፈጣሪ ሀገራችን ኢትዮጵያን ሰላም ያደርግልን፣ ጦርነት በቃ ይበለን።